ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ በጣም ቆንጆ የሆነ አበባ ጎመን ነው እንደዚህ ቆንጆ አድርገን የምንጠብሰው። በጣም ትወዱታላችሁ። ቆንጆ አድርገን እንደዚህ ይኸው በሚያምር መልኩ ቀለል አድርገን አበባ ጎመን እንጠብሳለን። ልጆችም አዋቂም መብላት የሚችለው በጣም ደስ የሚል ልስልስ ያለ አጠባበስ ዛሬ በአበባ ጎመን እንጠብሳለን። እንግዲህ ለመጀመሪያ ጊዜ ወደ እኔ ቻናል የመጣችሁ ደግሞ እንኳን ሰላም መጣችሁ እላለሁ። ዛሬ እንደዚህ ቆንጆ የሆነ ጥብስ ነው የምንጠብሰው። እንግዲህ አበረታቱኝ እላለሁ። አዲሶች subscribe፣ like እያደረጋችሁ ቻናሌን ደግፉልኝ። እንግዲህ ነባር ቤተሰቦቼንም በዚህ አጋጣሚ ደግሞ እጅግ አድርጌ ከልቤ አመሰግናለሁ። ሁላችሁም ስትጀምሩ በ like ብትጀምሩና ብታበረታቱኝ፣ በርቺ፣ አይዞሽ፣ ከጎንሽ ነን ብትሉኝ በጣም ደስ ይለኛል። አሁን ወደ ሙሉ ስራው እንግባ። አሁን እዚህ ለአበባ ጎመን ጥብሳችን አነስ ያለ የአበባ ጎመን አለኝ። እሱን አሁን ከዚህ ጋር ግንዱን እናነሳለታለን። ያው እነዚህ የማያስፈልጉትን በደንብ አድርገን እናጸደዋለን። ይሄው እንደዚህ አድርጌ ቆንጆ አድርጌ ቆራርጫቸዋለሁ። እንደሚያመቸን አድርገን አነስ አነስ ቢል ግን ለልጆችም ለአዋቂም ደስ ብሎን እንመገበዋለን። እንደዚህ አድርጌዋለሁ። አሁን ገንፈል ነው የምናደርገው። አሁን እዚህ ጋር ውሃ ጥጃለሁ ለማገነፍልበት የተወሰነ ጨው ያልሞላ በሻይ ማንኪያ እጨምርበታለሁ እንደዚህ። ከዛ እዚህ ጋር አሁን የአበባ ጎመኑ አለኝ። የአበባ ጎመኑን ጨምሬ ገንፈል አደርገዋለሁ። በጣም ሳይበስል ገንፈል ነው የምናደርገው እንጂ በጣም ሙክክ ካለ የምግብነቱንም እንትን ያጣብናል፣ ጥሩም አይሆንም። ባይበስል በጣም ሙክክ አይበልባችሁ። ይኸው እንደዚህ አድርጌዋለሁ። አሁን እንደዚህ አድርገን ገንፈል እናደርገውና ትንሽ ከዛ አውጥተን እንሰራዋለን ማለት ነው። አሁን እዚህ ጋር የተወሰነ ሮዝመሪን አለኝ። ከግንዱ ትንሽ አድርጌ እንደዚህ እንደዚህ ለየት አደርጋቸዋለሁ ሮዝመሪኑን። ያው ሮዝመሪን ስንጨምርበት ቆንጆ ቃናውን ቆንጆ ያደርግልናልና ያው እኔ ሮዝመሪን አድርጌ መስራት ስለፈለግኩ እንደዚህ አድርጌዋለሁ። አለማድረግም ይቻላል፣ ግን ሲደረግ ደግሞ ይጣፍጣል። እና እንደዚህ ግንዱን ከቅጠሎቹ ጋር እንደዚህ እያደረግን ልይት እናደርገውና ይኸው እንደዚህ አንዴ ሲፍለቀለቅ በደንብ ሲፍለቀለቅ በቃ እንደዚህ እያደረግን እናወጣዋለን ማለት ነው። ከውሃው እንለየዋለን። እንደዚህ ወንፊት ያለው ነገር ላይ እንደዚህ አድርገን ብናወጣው ጥንፍፍ ይልልናል። በኋላ ውሃው አዝሎ ቁጭ እንዳይልብን ማለት ነው። በቃ እንደዚህ እያደረግን እናወጣዋለን። ቶሎ ነው ሙክክ የሚለውና ለዛ ነው ቶሎ የምናወጣው። ይኸው እንደዚህ አውጥቼዋለሁ። ይኸው እንደዚህ ወንፊት ያለው ነገር ላይ ነው ያስቀመጥኩት። አሁንም እዛው ላይ ወንፊት ያለው ነገር ላይ ትንሽ ሰዓት ቁጭ እናደርገዋለን። አሁን እዚህ ጋር ሳህን አምጥቻለሁ። እሱ ላይ እንቁላል፣ ሁለት እንቁላል ነው የምጨምረው። እንቁላል እንደ ፍላጎታችሁ ብታበዙበትም ምንም ችግር የለም። ከዚህ በላይም አንድ እኔ ሁለት ነው የምጨምረው። ይኸው እኔ ሁለት ጨምሬያለሁ። አሁን እንቁላሉን ትንሽ ብቻውን እንደዚህ መታ መታ እናደርገዋለን። ያው አነስ ስለሚል እንግዲህ ቦታውም አይመቸም እና ግን እንደዚህ ለወስ አደርገውና ይኸው እንደዚህ አድርጌዋለሁ። የተወሰነ ቅድም ጨው ብንጨምርም ግን እዚህ ላይም ትንሽ ጨው እንጨምራለን። የቅድሙ በውሃው ትንሽ ስለወጣለት አሁን ጨው የሌለው እንዳይለን ማለት ነው። እዚህ ጋር አሁን የከተፍነውን የሮዝመሪን ቅጠሉን እሱን እንጨምርበታለን። በርበሬ መጨመር ትችላላችሁ። እኔ ለዛሬ በርበሬ አልጨምርም። ያው ልጆችም እንዲመገቡት ምንም ምንም ሳያቃጥላቸው ደስ እያላቸው እንዲመገቡት በርበሬም ባናረግበት ችግር የለም። የተወሰነ ግን ትንሽ ብናረግበትም ደግሞ እንችላለን። አሁን ትንሽ ውሃ አረግበታለሁ። ያው ይሄን ያህል ውሃ አርጌበታለሁ። ከዛ እዚህ ጋር ዱቄት አለኝ። ተወሰነ ዱቄት እጨምርበታለሁ። እያየን እያየን ብንጨምር ጥሩ ነው። ቶሎ ባንዴ ወይ ውፍር እንዳይልብንና እንደገና ወይ እንቁላል ወይ ውሃ እንዳያስጨምረን ካለን ከአበባ ጎመን በላይ እንዳይሆንብን ማለት ነው። ይኸው ትንሽ አንሶኝ ዱቄቱን ጨምሬበታለሁ። ይሄን ያህል ይኸው ውፍረቱ እንደዚህ አርጌዋለሁ። አሁን ይሄን ያህል ከሆነልን ውፍረቱ በቂ ነው። ሌላ ማጣፈጫ ነው ብላችሁ እናንተ የምታስቡትን ነገር ብትጨምሩበትም ትችላላችሁ። እኔ ለዛሬ ያው በሮዝመሪ እና እንቁላል እንደዚሁም በውሃና በጨው ነው እንግዲህ ያረኩት። ይኸው ይሄን ያህል አርጌዋለሁ። አሁን ለስራችን አመቺ ነው ማለት ነው። አሁን እዚህ ያቦካነው ሊጥ ውስጥ እንደዚህ እነዚህ የቀቀልናቸውን ገንፈል ላይ ያደረግናቸውን ማለት ነው። ለቀቀልነውን ገንፈል ላይ ያደረግነው እነሱ እንደዚህ ጨምረን ይኸው እንደዚህ አድርገን እንደዚህ ለወስ ለወስ እናደርገዋለን በሊጡ። ሊጣችሁን አይታችሁ ቀጠን ካለባችሁ ዱቄት ትንሽ ጨምራችሁ ብታወፍሩ ትችላላችሁ። ቀጥኗል ብላችሁ ካሰባችሁ እንደዚህ አድርጋችሁ ለልጆች ራሱ ለምሳ ላይ አንድ ላይ ማሰር ይቻላል እና በጣም ቆንጆ ነው። ማንም ሰው ይበላው ደስ ብሎት የሚበላው ነው የአበባ ጎመን ማለት አይደለ? ይኸው እንደዚህ አድርገን እንለውሰውና አሁን እዚህ ጋር ዘይት አፍልቻለሁ። ዘይቱ ላይ እንደዚህ በማንኪያ እያነሳን ይኸው እንደዚህ ማድረግ ነው። እጃችንን በጣም እየተጠነቀቃችሁ እጃችሁን ከዚህ በፊት ነግሬያችኋለሁ አለ እጄን ተቃጥያለሁ ብያችኋለሁ እና በጣም እፈራዋለሁ። በቃ ዘይትን ሳይ በጣም ነው የምፈራው። ያው ጥንቃቄ ይፈልጋል። ያው እንደዚህ እያደረግን በቃ በማንኪያ ብናነሳ ተመራጭ ነው። እጃችንን እንትን ከሚልብን እንደዚህ እያነሳ እንደዚህ ብናደርገው ቆንጆ ነው። እንደ አማራጭ አንዳንድ ጊዜ በጣም ደስ ይላል። ከፓስታ ጋር ከሩዝ ጋር አብራችሁ ብታቀርቡት ራሱ በጣም ደስ የሚል ነው። ያው እንደዚህ በመሀል በመሀል እንደዚህ ሲበስል ዘይቱን ብታበዙት በአንዴ ይበስላል። ያው እኔ የተወሰነ ዘይት ስላረኩበት ነው እንጂ ዘይት በበዛ ቁጥር ውስጡ ክትት ስለሚያደርገው ሁሉ ለመናው አንድ አይነት አድርጎ እንዲማገለባበጥም ብዙ አይጠበቅብንም። ያው ግን ሁሌ የምንሰራ ሰዎች ደግሞ ዘይት ለአንዱ አድርገን ለአንዱ መጠቀም የለብንም አይደለ? ለጤናም ጥሩ ስላልሆነ ለዛ ብዬ ነው የተወሰነ ያደረኩት እኔ። ያው ይሄ ከዚህ በኋላ ለሌላ ነገር አያገለግልም፣ ለጤናም መጥፎ ነው እና እንዲያገለባበጥን ቆንጆ አድርገን እናበስለዋለን። ይኸው እንደዚህ ቆንጆ እያገለባበጥኩ ቆንጆ አድርጌ አብስየዋለሁ። ይኸው እንደዚህ እያገለባበጥን ስናበስለው በደንብ ያገኘዋል። ይሄ አሁን ቆንጆ ደርቋልና ደስ ይላል። አበላልም በጣም ቆንጆ ነው። ያው የአበባ ጎመን የማይወድ የለም አይደለ? በጣም የሚወደድ ምግብ ነው። ለግብዣ ይሆናል፣ ለኮክቴል፣ ለምትፈልጉት ነገር የሚሆን ነው። ቤት ውስጥም ደግሞ ለልጆች ለመክሰስ ሁሉ መሆን የሚችል ነው። ለምትፈልጉት መሆን ይችላል። አሁን ይኸው እንደዚህ ስለበቃው አወጣዋለሁ። አሁን ይሄንን በቃ እናወጣቸዋለን። ዘይቱ አብሮት እንዳይወጣ በእንደዚህ አይነት ነገሮች ብንጠቀም ቆንጆ ነው። እንደ አማራጭ ለልጆችም እንደዚህ ብትሰሩላቸው በጣም ቆንጆ ነው። እንዲሁም ለአዋቂም ያው ደስ ብሎን የምንበላው ምግብ እስከሆነ ድረስ አንዳንድ ጊዜ እንትን ሳይል ብንመገበው ቆንጆ ነው። ያው ቆንጆ በስሏል። ቀጣዩን ደግሞ እንደዛው ደግሞ አድርጌ ደግሞ እጠብሰዋለሁ። እነዚህንም በኋላ እንዳያሩብን ከዛኛው ጋር እንደዚህ አድርገን ብናወጣቸው ቆንጆ ነው። ያው ቀጣዩንም እንደዛው እያደረግን እንጨምረዋለን። አንዳንዱ ሊጥ ያነሰው ካለ አብሮ ከነ ሊጡ ብናወጣው ራሱ እንችላለን። እንደዚህ አድርጎ ተያይዞ አንድ ላይ እንዲወጣልን ከዛ በኋላ ሊጡ ስለማያስፈልግ እዚህ ጋር ብንጠቀመው እንደዚህ እያደረግን ቆንጆ ነው። ይኸው ተመልካቾቼ የዛሬው እንግዲህ የአበባ ጎመን ጥብሳችን እንደዚህ ቆንጆ ሆኖ አልቋል። በጣም ቆንጆ ነው። ለማሳመር ያክል parsley በትኜበታለሁ። በጣም ነው የሚጣፍጠው። ቀለል አድርጋችሁ እንደዚህ አድርጋችሁ ደግሞ እናንተም ሰርታችሁ ተመገቡ እላለሁ። በሚቀጥለው ደግሞ በሌላ ስራ ደግሞ እንገናኛለን። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሰላም ሁኑልኝ። ቻው።